የብሔር ማደራጃን ጎል ግብ አድርጎ መንቀሳቀስ አዋጭ ነው ብለን አናምንም። እኛ እንደ ፖለቲካ
መሰረት እኮ ነው። አሁን እኮ አቶ ዩሱፍ ግን አሁን እውነት እንነጋገርና ማለት ይሄ እኮ ነው። አሁን አንተ ስትናገር በቃ ሊበራል ነህ፣ ሊበራሊዝም ነው አብን ብዬ ነው እኔ የምወስደው ስትናገር። ስትጽፉት ደግሞ በቃ እኮ አብዮታዊ ዲሞክራሲ ናቸው።
No, liberal ideology ሊበራል
የቡድን መብት ነው። ለዘብተኛ አላችሁት፣ እዛ ጋር ለዘብተኛ አላችሁት።
ለዘብተኛ
ንግግር ግን ንጹህ ሊበራሊዝም ምንጩ ከዚህ ክልል ነው። ተረጋጉ ወጣቶች አካሄዳቸው የሚል ነገር አስተያየት ሰጥተዋል። በሌላ በኩል አብንን ራሱ አቶ በረከት ናቸው ያቋቋሙት የሚል ነገር አለ። ትምክት ማለት ራሱን ከሌሎች ሁሉ የበላይ ነኝ ብሎ የሚያስብና የሚያይ፣ የራሱን ብሔር ከሁሉ በላይ ነው፣ ቅድሚያ ሊኖረው ይገባል፣ በዚች ሀገር ላይ ይሄን የነበረ፣ ይሄን የሆነ፣ ወደፊትም ይሄን ሊሆን የሚችል። እዚህ መግቢያው ላይ ብንሄድ ለምሳሌ በሀገሪቷ የታሪክ ባለቤት፣ የባህል ባለቤት፣ የጥበብ ባለቤት፣ እንደገና የአመራር ጥበብ፣ በአስተዳደር
Order እያስያዝን ብንነጋገርበት ይቻላል።
እሱ ማለት ነው ትምክት። ዝም ብሎ ቃል አይደለም።
ትምክት የሚለው ቃል፣ ጽንፈኝነት የሚለው ቃል እኔ እንደ lawyer ም እኮ ነው የማናገረው። ምንድነው objective standard ሊኖረው ይገባል። አንተ አሁን ይሄ ማለት ይሄ ነው ስትል reference ራሱ የለህም። ለምሳሌ ይችላል ፈራጁ ብቻ ነው ትምክተኛው የሚጥላቻ።
አሁን እኔ እኮ ጥያቄ ህዝቡን አይደል እያልኩ ያለሁት፣ ስለ አማራ ህዝብ አይደለም። አብን ትምክተኛ ነው ትምክተኛ ነኝ ብለዋል።
አይደለም?
ባህል በጥበብ በምናምን ሁሉ ነገር ያማራ ነው። ታሪኩ ያማራ ነው። ባህሉ ያማራ ነው።
No, እንደዛ አይደለም።
እንዴት እና እና ባለቤት አማራ ነው።
እንደዛ ስላልሆነ
የጦርነቱ፣ የጀግንነቱ፣ የአርበኝነቱ አማራ ጀግና ነው ብሎ መሄድና ከሁሉ በላይ ግን የሁሉንም ተሳትፎ ደግሞ ዋጋ ሳይሰጡ
ምን የሚያከራክር አውዱን መረዳት አለብህ። የፖለቲካውን አውድ የምንናገርበትን ስለ አማራ ህዝብ ነው እየተናገርን ያለ። እኛ
አልተደረገም፣ አልሆነም ምናምን እያልን አይደለም። በቃ የአማራ ህዝብ ላይ የሆነ ነገር እየደረሰ ነው።
የሆነ ነገር አይደለም፣ በጣም ትልቅ ነገርና የዘር ማጥፋት
እሱን ለመከላከል የምትሄዱበት መንገድ የበለጠ ደግሞ ይህን የሚያፋፍም የሚያጋግልና በተለይ በተለይ ይቺን ደግሞ የመጣችው እውነተኛ የአማራ ህዝብ ወኪል ሆናችሁ ለመታየት ካላችሁ ድብቅ አጀንዳ።
አይደለም። ለምን በፍጹም እንደዛ አይደለም።
ከኞች ጠፉ፣ ዋጋ እየከፈልን ያለ ነው በዚህ ነው። ቢያንስ አንድ የኛ brand ነው ለምንለው ነገር የሆነ ነገር ለዛ ጽኑ አቋም ሊኖረን አይገባም ወይ? በዚህ ሁኔታ ሰዓትና አብን እንዴት አድርገው አብረው ይሄዳሉ?
ሰዓትና አብን በጣም አብረው የሚሄዱ concept ኦች ናቸው። በሰፊው ስንገልጻቸው ነው የቆየ ነው። ላቅ ባለ በፖለቲካ ሀሳቢ ደረጃ ነው የሚወሰደው። በእርግጥ appointment ም ወሳኝ ጉዳይ እንደሆነ እንገነዘባለን። ግን intervening factors ም እንዳሉ አብሮ መረሳት የለበትም። ጣልቃ የሚገቡ የህይወት ጉዳዮች አሉ። በመሰረቱ በቀጥታ አልነበረም እኔም ጋር ቀጠሮ የያዝነው። ያው እርስዎም ያውቁታልና በሶስተኛ ወገን ነው መረጃው የደረሰኝ። እኔ በዛ ሰዓት ጎንደር ነው ያለሁት ለስራ ማለት ነው። ለአብን የምርጫ ቅስቀሳ ጎንደር ነው የነበርኩት። ያው ማታ 11 ሰዓት ከ40 ነው እንግዲህ የተመለስኩት። እርስዎ ጋር ጠዋት የነበረ ቀጠሮ ነው። አስቻይ ሁኔታዎች ስላልነበሩ ነው specifically። ስለዚህ
ምልክቱስ በራሱ in principle ከዛኛው አኳያ ስናየው አስቻይ ሁኔታ ውስጥ በሌለበት ሁኔታ ላይስ ነው ብሎ ምልክቱንም በዛኛው angle ትንሽ ስለሱ ቢያወሩ።
ምንድን ነው ሰዓትን እኛ ስንጠቀም የሀገራችን የፖለቲካ ሁኔታ አጠቃላይ ምስቅልቅል ውስጥ፣ አዘቅት ውስጥ የቆየ ነው በበርካታ ችግሮች ምክንያት። ስለዚህ ከዚህ ችግር የመውጫው ጊዜው አሁን ነው። ሌላ ምንም ጉዳይ የለውም። እኛ በበጎነት ሀገር በመገንባት፣ ሀገር critical ችግሮች ላይ በወደቀች ጊዜ በዛ ረገድ በጽናት በመቆም በሀሳብም በተግባር የሚያረጋግጥን ድርጅት ነን። ምንም ይሄ ለሀገር በግልጽ የሚታይ ጉዳይ ነው እና ስለዚህ አሁን ከአፍራሽነት ጋር ጊዜው አሁን ነው፣ ሀገር ሊያፈርሱ ነው የሚለው rhetoric ጋር fit የሚያደርግ አቋም አይደለም እኛ ያለን። እኛ በህዝብ ጉዳይ፣ በህዝብ ዘላቂ ሰላም፣ በሀገር ህልውና አንድነት ጉዳይ የጸና ሀሳቤ ነው ያለን። እነዚህንም መሰረት አድርገን critical political ውሳኔዎችንም ወስነናል። አሁንም የምንቀጥለው በዚህ አግባብ ነውና
ግን በሀገር ህልውና ላይ ደግሞ አደጋ ናቸው ከሚባሉት ፓርቲዎች ወይም ደግሞ አጠቃላይ እንግዲህ ስጋት አለን የሚሉ አካላት የበዙበት ቢኖሩ፣ ጣታቸውን እየቀሰሩበት ያሉ አካላት ቢኖሩ አብን ነው። እንዲያውም ምናልባት ታስታውሱ እንደሆነ የዚህ የለውጥ ዋዜማ አካባቢ በኢህአዴግ ጊዜ ይመስለኛል የኢህአዴግ አንዱ ስራ አስፈጻሚ አባል የነበሩት አቶ በረከት ስምኦን የዚች ሀገር የህልውና አደጋ ወይም ደግሞ የዚች ሀገር ቀውስ ምንጩ ከዚህ ክልል ነው፣ ተረጋጉ ወጣቶች አካሄዳቸው የሚል ነገር አስተያየት ሰጥተዋል። በሌላ በኩል አብንን ራሱ አቶ በረከት ናቸው ያቋቋሙት የሚል ነገር አለ። ምልህ ያው እንደ እንትንም ብናየው ዞሮ ዞሮ በእናንተ በኩል ሀሜትም ቢሆን መልስ ማግኘት አለበት። ግን ከዚህ ክልል የኢትዮጵያ አንዱ የግጭት መንስኤ ምንጩ ከዚህ ነው። ማነው ሌላ ጉዳዩን ግን አሁን የሚበዙት ደግሞ ወደ እናንተ ጣታቸውን ሲቀስሩ ምናልባትም እናንተ ራሳችሁ የሀገሪቷን አደጋ ከህልውና ለመጠበቅ በሚል ነገር ብትንቀሳቀሱም ራሳችሁ የአደጋ ምንጭ እየሆናችሁ ነው በሚል ብዙዎች ናቸው የሚናገሩት። ትሰሙታላችሁ ብዬ አስባለሁ። እዚህ ላይ ምንድን ነው ሀሳቡ?
በመጀመሪያ የሀገሩ landscape የፖለቲካም የመረጃም landscape በጣም distorted የሆነ መሆኑ ከግንዛቤ ውስጥ መወሰድ አለበት። አሁን ማን ቅን ነው፣ ማን እኩይ ነው፣ ማን ትክክለኛ መረጃ ያቀርባል፣ ማን መረጃዎችን ያዛባል የሚል ሀገራዊ ማህበራዊ መግባባት ላይ ራሱ አይደለም ያለ ነው፣ to be honest ማለት ነው። Misinformation, disinformation campaign order of the time ነው ማለት ይቻላል። አንድን የፖለቲካ አካል በተለይ በጎ የሆነውን ሀገራዊ የሆነው በቀጥታ ከማጥቃትም ባለፈ character assassination፣ ስም የማጥፋት፣ ገጽታ የማዛነፍ ስራ አንዱ ስምሪት ነው። ጽንፈኛው ሀገር ለማበላሸት፣ ሀገር ለማፍረስ የሚንቀሳቀሱ የፖለቲካ ኃይል ሁሉ ከሰርጎ መግባት ጀምሮ፣ ስም ከማጥፋት ጀምሮ ይሄ አንድ ዋና ስምሪት ነው። እንደ አብን ልምጣልህ። እኛ እንደ አብን ስንደራጅ የአማራ ሕዝብ በፖለቲካ ፍረጃ ሰለባ ተደርጎ ያልነበረውንና ያልሆነውን ፍረጃ ሰለባ ሆኖ በርካታ ጥቃቶች ደርሰውበታል። ይሄ ልዩ ጥቃት ስለተከፈተበት ልዩ የመከላከል ማዕቀፍ ያስፈልገዋል። ስለዚህ
የመከላከል ማዕቀፉም እኮ ያው ፍረጃ ነው። እናንተም ይሄን ሲያረጉ ነበር የሚል
No፣ ፍረጃ ሳይሆን መመከት ነው።
መመከት አይደለማ፣ ከረር ባለ ቋንቋ እንዲያውም በጣም ጥግ ድረስ ሄደ ጠርዘኝነት።
ለምሳሌ በምን manifest ያደረገ?
ቆይ እኮ እሱን ልገልጽልህ ነው። ከዚህ በፊት እዚህ ከአብን ጋር አንድ ጊዜ ቃለ ምልልስ አድርጌያለሁ። በዚያ ደረጃ ትምክተኝነታችሁን በይፋ ነው የተናገራችሁት። ትምክተኝነት ደግሞ በጣም ዋጋ ሊያስከፍል የሚችል፣ በታሪክም እንደምታውቀው የአንደኛውና የሁለተኛው ዓለም ጦርነት መነሻ ከነበሩ ምክንያቶችም አንዱ ነው። ከዚያ ባሻገር አንድ የፓርቲያችሁ ስራ አስፈጻሚ አባል ሲናገሩ የሰማሁትን ነገር እንግዲህ እናንተም ታውቀዋለህ ወይም ቃለ ምልልስ ነው የሰጡት። የህወሓትን ምልክት መጠቀም አይደለም ስሙን መጥራት በወንጀለኝነት የሚያስጠይቅ ስርዓት እንገነባለን የሚል ነገር ነው። ለምን ህወሓት የትግራይን ህዝብ ሰው እዛኛው ህዝብ መሀል ሄዳችሁ እኛ ያዘዝንልህን ማለት ከዚህ በላይ ጽንፈኝነት አለ ወይ?
በጣም ጥሩ። አሁን እኮ ይሄ ነው ችግሩ። ዋናው የ political orientation ኑ ችግር ነው። አሁን በሀገራዊነት ደረጃ አንደኛ ጽንሰ ሀሳቦች ለፖለቲካ ፕሮፓጋንዳና ፍጆታ ይፈበረካሉ፣ ትርጉማቸው እና ይዘታቸው ምን እንደው አይታወቅም። ትምክተኝነት፣ ጠባብነት፣ ጽንፈኝነት የሚባሉ በርካታ የፖለቲካ vocabularies እየተፈበረኩ
ትምክት ማለት ራሱን ከሌሎች ሁሉ የበላይ ነኝ ብሎ የሚያስብና የሚያይ፣ የራሱን ብሔር ከሁሉ በላይ ነው፣ ቅድሚያ ሊኖረው ይገባል፣ በዚች ሀገር ላይ ይሄን የነበረ፣ ይሄን የሆነ፣ ወደፊትም ይሄን ሊሆን የሚችል። እዚህ መግቢያው ላይ ብንሄድ ለምሳሌ በሀገሪቷ የታሪክ ባለቤት፣ የባህል ባለቤት፣ የጥበብ ባለቤት፣ እንደገና የአመራር ጥበብ፣ በአስተዳደር
Order እያስያዝን ብንነጋገርበት ይቻላል።
እሱ ማለት ነው ትምክህት። ዝም ብሎ ቃል አይደለም።
ትምክህት የሚለው ቃል፣ ጽንፈኝነት የሚለው ቃል እኔ እንደ lawyer ም እኮ ነው የማናገረው። ምንድነው objective standard ሊኖረው ይገባል። አንተ አሁን ይሄ ማለት ይሄ ነው ስትል reference ራሱ የለህም ለምሳሌ ማለት ነው። ትምክህት ከየት የመጣ ትምክህት? ትምክህት አሁን የአማራ ህዝብ አሁን ለምሳሌ ልንገርህ፣ አንድ ነገር ልንገርህ።
ከቃሉ ጋር
ይሄ አሁን አዲስ የተጀመረ አይደለም። ለማሸማቀቅ ከተፈበረከ የረጅም ዘመን vocabulary መሆኑን መጀመሪያ ላስቀምጥልህ በታሪክ 19
Vocabulary ውን ትተን concept ኡ ላይ ለምን
አይደለም? Concept ኡ አመጣጡ ራሱ እኮ politically fabricated የተደረገ ነው። የፖለቲካ message ለማስተላለፍ ዝም ብሎ እኮ የአረፍተ ነገር የቃላት መደርደርን ጉዳይ እኮ ስላልሆነ ነው። 1969 ዓመተ ምህረት የትግል ጥሪ በሚል መጽሔት ህወሓት ያዘጋጀው በነበረው መጽሔት የኦሮሞ ህዝብን ትግል በሚመለከት ያዘጋጀው ሰነድ ላይ የአማራ ፖለቲከኞች በአጠቃላይ ትምክተኞች ናቸው። በአንድነት ድርጅት ውስጥ ራሱ ሲገቡ አላማቸው የጠባብ የአማራ ህዝብ የበላይነት ፖለቲካን ለማራመድ የሚሰሩ ናቸው የሚል እሳቤ አለው። ምን ማለት ነው? እንዴት አንድ ህዝብ በዚህ ደረጃ ይፈረጃል? ከዛ የሚወጣው ሁሉ ሰው እንዴት በዚህ level ሊፈረጅ ይችላል? ፈራጁ ብቻ ነው ትምክተኛው የሚጥላቻ አካል እንደማለት ነው።
አሁን እኔ እኮ ጥያቄ ህዝቡን አይደል እያልኩ ያለሁት፣ ስለ አማራ ህዝብ አይደለም። አብን ትምክተኛ ነው?
አይደለም።
ትምክተኛ ነኝ ብለዋል እዚህ።
ትምክተኛ ነኝ ሲል
በወቅቱ የህዝብ ግንኙነት ኃላፊ የነበረው ትምክተኛ ነኝ እኔ አሁን የትምክት concept ራሱን የትምክት እንትኑን እንቱ ይሄ ህወሓት ፈበረከው ማን ፈበረከው ትምክተኛ ነው የሚለውን እንቱ እና አማራ እዚህ ፕሮግራሙ ላይ ማየት እንችላለን።
No, ያ
በባህል፣ በጥበብ፣ በምናምን ሁሉ ነገር የአማራ ነው። ታሪኩ የአማራ ነው። ባህሉ የአማራ ነው።
No, እንደዛ አይደለም።
እንዴት እና
እንደዛ ስላልሆነ ማንበብ ትችላለህ።
እኮ እናንብበው።
አማራ እንደማናቸውም የኢትዮጵያ ህዝብ የጥበብ ባለቤት ነው። የረጅም ዘመን የታሪክ ባለቤት ነው።
እንደ ማንኛውም የኢትዮጵያ ህዝብ አይልም። እንደ ማንኛውም የኢትዮጵያ ህዝብ አይልም።
ግድ እኮ መባል የለበትም።
ሁሉ ነገር
አማራ ነው ማለት ሌላው አይደለም ማለት ነው።
ባለቤቱ ነው። የታሪኩ ባለቤት አማራ ነው። የጦርነቱ፣ የጀግንነቱ፣ የአርበኝነቱ እኮ አማራ ጀግና ነው ብሎ መሄድና ከሁሉ በላይ ግን የሁሉንም ተሳትፎ ደግሞ ዋጋ ሳይሰጡ ማለት
ጀግና ነው። ምን የሚያከራክር ነገር አሁን አውዱን መረዳት አለብህ። የፖለቲካውን አውድ የምንናገርበትን ስለ አማራ ህዝብ ነው እየተናገርን ያለ ነው።
እንደገና ሀገራዊ ፓርቲ ነኝ ትላላችሁ አይደል?
Very good። ሁለቱም አብረው ስለሚሄዱና አብን ይህንን የሚያስኬድ ብቸኛ political model ስለሆነ ነው።
ስለዚህ በኢትዮጵያዊነት ሽፋን አህዳዊነትን ለማራመድ ነው።
No. አህዳዊነት የኛ ጽንሰ ሀሳብ አይደለም። እሱን ላስረዳ። የአብን የፖለቲካ ትግል መንታ ትግል ነው። አንድ ጉዳይ ከተማሪዎች እንቅስቃሴ ጀምሮ በልዩ ሁኔታ የአማራው ህዝብ በመደብም መጣ በብሔር የተደራጀው ሁሉ at the end of the day ህዝቡ የተፈረጀበትና የተጠቃበት ሁኔታ ነው ያለው። በዚህ በፖለቲካ process ውስጥ elite ኡን የአማራ ህዝብ ገዢ መደብ ምናምን በሚል rhetoric የተጀመረው ሁሉ መጨረሻ ህዝቡን ዋጋ እያስከፍለው ነው። አሁን በጅምላ አማራ እንደሚገደል ታውቃለህ። ይሄ fact ነው። በየሚዲያው ሪፖርት የሚደረግ ጉዳይ ነው። የዛ ተረክ ውጤት ነው። ይሄ ተገቢ አይደለም። በልዩ ሁኔታ አማራ ተብሎ genocidal action ሁሉ እየተፈጸመበት ያለ ህዝብ ስለሆነ ይሄ መቀልበስ አለበት ነው። ይሄንን ሌላ አካል ሊሰራው እንደማይችል ደግሞ ተረጋገጠ። ለ60 ዓመት ለ50 ዓመት ሊሰራ አልቻለም። So አብን የተመሰረተው አንደኛ ይሄ ትክክል አይደለም፣ ይሄ መመከት አለበት ነው። ወንጀሉ ራሱ መዘገብ አለበት። ወንጀለኛው በሚፈጽምበት የአእምሮ ክፍል ወንጀሉ መነገር አለበት። The primary responsibility ማለት ነው። ወንጀሉን ካልተናገርክ መፍትሄ ልታገኝ አትችልም። Thank you። ይህንን ማድረግ ግን tactical ነው move። አሁን የኢትዮጵያ ፖለቲካ ላይ የብሔር ፖለቲካ mobilization ኑ historic ነው፣ ረጅም ጊዜ ነው። እንደዚህ ጥፋ ስትለው እንደ እሳት እፍ ስትለው የሚጠፋ አይደለም። Philosophical foundation ያለው ማደራጃ ነው ብለን አናምንም እኛ። የዘርና የሃይማኖት ፖለቲካ ለኢትዮጵያ የመጨረሻው ግብ ተደርጎ መያዝ አለበት የሚል እምነት የለንም።
እናንተ እንደሱ አይደል እንደ ግብ አድርጋችሁ የያዛችሁት?
አንልም። በፍጹም። ያው እኔ እኮ ምክትል ሊቀመንበር ነኝ።
ይኸው እኮ ታዲያ ምንድን ነው የሚለው በመግቢያው? የአማራ ሕዝብ በረጅሙ የኢትዮጵያ ታሪክ ውስጥ ጉልህ ድርሻ ያለው ሕዝብ መሆኑን ጠቅሳችሁ በሰው ልጅ ታሪክ ውስጥ የመጀመሪያ ከሆኑ ስርዓተ መንግስታት አንዱን ያቆመ የካበተ የአስተዳደር ጥበብ ባለቤት ምንድን ከአማራ ውጭ እኮ የምትናገሩት
ስላለፈው ነው፣ ችግር የለውም እኮ። No, ይሄ ህዝብ recollection አለው አልኩ እኮ። ይሄ ስለ ኢትዮጵያ ብዙ ነገር ነው የምንናገረው። Strategic ሰነድ አለን። ስለ ፖለቲካ አቅጣጫችን ከየት ወዴት እኮ አለን።
ስለ ኢትዮጵያ ለምሳሌ እዚህ ጋር በቋንቋ ረገድ የኢትዮጵያ ብሔራዊ ቋንቋ አማርኛ ነው ፕሮግራማችሁ።
አማርኛ እንደሆን እንሰራለን ነው። አሁንማ ብሔራዊ ቋንቋ የሚባል
መንግስት ብትሆኑ አማርኛ ነው የምታደርጉት።
Of course.
ሌላውን ግን የስራና የምናምን ቋንቋ ነው የምትሉት። ስለዚህ የአማራ የበላይነት
መሆን ይችላል። ሁሉም compete ማድረግ ይችላል። ይኸውልህ አንድ ሞዴል ላስቀምጥልህ። አሁን ጉዳዩን እኮ down to vocabulary እና መፈክር ስለምንወስደው ነው ፖለቲካው ነው አሁን ኢትዮጵያ ውስጥ ያለው ችግር። የመጀመሪያው ነገር ልምጣልህ።
እኮ ምን ይደረግ?
ምን ይደረግ መሰለህ?
አንድ ነገር ልንገርህ።
ልምጣልህ።
መፈክር እኮ እንድናረግ ያደረጋችሁ ራሳችሁ የእናንተ ትርክት አሁን እኔ አልተደረገም አልሆነም ምናምን እያልን አይደለም።
አይ፣ thank you። እኛ ትርክት የለንም።
በቃ የአማራ ሕዝብ ላይ የሆነ ነገር እየደረሰ ነው።
የሆነ ነገር አይደለም፣ በጣም ትልቅ ነገርና የዘር ማጥፋት ወንጀል ነው እየተፈጸመ ያለው።
እሱን ለመከላከል የምትሄዱበት መንገድ የበለጠ ደግሞ ይህን የሚያፋፍም የሚያጋግልና በተለይ በተለይ ይህቺን ደግሞ የመጣችው እውነተኛ የአማራ ሕዝብ ወኪል ሆናችሁ ለመታየት ካላችሁ ድብቅ አጀንዳ።
አይደለም። ለምን? በፍጹም እንደዛ አይደለም። ለምን መሰለ? After all እኛ የፖለቲካ የስራ ስምሪታችን የኑሮ ዑደታችን አይደለም። ኢትዮጵያ ውስጥ እንደተለመደው ፖለቲካ የየራሳችን ስንመሰረት
ታዲያ የስራ ዑደታችሁ ሳይሆን አሁን እውነት ለአማራ ህዝብ ታግላችሁ ይሄ ነው ችግሩ እኮ።
ቆይ ልምጣልህ። Honestly ምንም ጥያቄ የለውም።
ፖለቲካን ስራ አድርጎ የሚሰራ አካል መጥፋቱ ነው። ዛሬ እንደ ሁለተኛ እንደ part time ስራ
ይኸውልህ እኮ እሱን ነው እኮ እኔ ስመጣልህ እኮ ይኸውልህ አሁን መንገድ ላይ የምትይዝበት እንትን ሁኔታ ነው እንጂ ያልገባኝ። እኛ አብንን ስንመሰርት ይህንን ፖለቲካ define አድርገን strategy goal አስቀምጠን በአማራው ህዝብ ዘርፍ ያለውን ትግል፣ በኢትዮጵያዊነት ዘርፍ ያለውን ትግል እንዴት ነው መሀል መንገድ ሚዛኑ መጠበቅ የሚቻለው በሚል ነው የመጣ ነው። ባህር ዳር ከተማ ጣና ጀልባ ላይ መታሰራችንን ታውቃለህ። 18 ልጆች፣ 18ቱም የመንግስት ስራ፣ የግል ስራ፣ የዩኒቨርሲቲ መምህርነት ስራ ያለ ልጆች ነን። Already established ነው ስለ ስራችን። ጉዳዩ የህዝብ ጉዳይ ስለሆነ ነው የገባንበት ማለት ነው እንጂ ስራ ፍለጋ ወደ ስራም የለውም። የራሳችንን ገንዘብና ጊዜ ነው expend ስናደርግ የነበረው። በርካታ ስራዎቻችንም የግል ስራዎቻችንን መንገድ ላይ ጥለን የገባንን ማለት ነው ባጭሩ። ይሄ መሰረታዊ ጉዳይ ስለሆነ አይደለም። In fact እንደው የተለመደው መስመር አይደለም ለማለት ነው እንጂ እኛ እንደ አብን ስንደራጅ አንደኛ ነገር ይሄ ቅድም የነገርኩህ በአማራ ህዝብ ላይ እየደረሰ ያለ ችግር አለ። ህዝባችን ነው ራሳችንን እኮ ማለት ነው። አንድ ሰው በማንነቱ ለይቶ ሲጠቃ የዛ category ሁሉ distributive የሆነ ስሜትና ጥቃት ይሰማዋል። ያ ተሰምቶን ጉዳዩ ደግሞ መቀልበስ አለመቻሉ፣ ወደ ከፋ አደጋ እየሄደ መምጣቱ፣ ይሄም በራሱ እንኳ ተነጥሎ ቢታይ ለኢትዮጵያም ችግር መሆኑ፣ ምክንያቱም ህዝቡ የኢትዮጵያ እኮ አንድ አምድ ነው አይደል? So ይሄንን ማላላት ማለት እኮ ኢትዮጵያንም ማፍረስ ነው። Okay፣ ልክ ሌላውንም ህዝብ ስትነካ እንደሚፈርሰው ሁሉ ማለት ነው። ይህ ህዝብ ተፈርጆ በዚህ መንገድ መጠቃቱ አንድ ትክክል አይደለም። ሁለተኛ በኢትዮጵያ በታሪክም በ process ም ተሳትፎም ቀላል የሚባል ህዝብም እኮ አይደለም። ይህም deny ሊደረግ አይገባም። So ይሄ ህዝብ እንደዚህ ተፈርጆ በዚህ level ሲጠቃ ከጎኑ የሚቆመው አካል ደግሞ እየሳሳ መምጣቱ በአንድነት ድርጅትም በብሔር ድርጅትም ያለው ሁሉ ዘገባ እንኳን ሽፋን ሊሰጠው አልቻለም። ይሄ እኮ ተፈትሾ የተረጋገጠ ጉዳይ ነው። ስለዚህ at least ችግሩን የሚነግር፣ ተደራጅቶ የፖለቲካ ስራ የሚሰራለት፣ በትክክለኛ ልጆቹ ደግሞ የሚወከልበት ሁኔታ፣ በብሔር ፌዴራሊዝም ውስጥ እኮ አማራ እንደ ህዝብ ከሽግግር ጊዜ ቻርተሩ መረቀቅ ጀምሮ በህገ መንግስቱ ጉባኤ አጠቃላይ ሂደት ውስጥ እኮ የተሳተፈ ህዝብ አይደለም። ይሄ ሁሉ በደል ነው የደረሰው
እኮ ለምን አብን ወደፊት አያይም ነው የኔ ጥያቄ። አሁን ወደፊት ባለፈ ታሪክ ላይ መንጠልጠል አሁን በነገራችን ላይ በሌላ ቅኝት ደግሞ አንዱ የአማራ ህዝብ እየተጠቃ ነው የሚባልበት ወይም ለመጠቃቱ በምክንያትነት የሚቀርበው የድሮ ገዢ መደቦች ወዘተርፈ ነገሌ ነገሌ እንዲህ አድርጓል እንዲህ በሚል ነው።
ወደፊት ነው
ያንኑ መድገም ለምሳሌ በሽግግር ጊዜ ብቻ የተወከለበት እንዲህ ያለፈ ታሪክ ላይ ተንጠልጥላችሁ ከህወሓት ጀምሮ ማለት ነው ሊሆን ይችላል። የአማራን ህዝብ በዚህ ዛሬም እንዴት ስለ ህወሓት ታወራላችሁ? ህወሓት ወድቋል ብላችሁ ዛሬም በምርጫ ትርክትና የምርጫ እንቅስቃሴያችሁ ላይ ዛሬም ስለ ህወሓት ነው የምትናገሩት። ወደፊት ለምን?
በጣም ጥሩ። አንደኛ ነገር ያለፈው ችግር ዳፋው እዛው ይቆም አይደለም። አሁን የቀጠለ ነው። ቆይ ልምጣልህ እንጂ እኔም ልናገር እንጂ የቀጠለ ጉዳይ ነው። ሁለተኛ ነገር በዚህ ችግር ምክንያት ውጤቱ አሁን የምንኖረው ነው። Live እየኖር ነው ያለነው ጉዳይ ነው። Some element በታሪካዊ ሰንሰለት የፈጠሩት የኛና የነሱ ፖለቲካ አማራው እንዲጠቃ መደላድሉን በመፍጠር ሂደት ያመቻቹት አጠቃላይ ለጥቃት ህዝቡን ያጋለጡበት ፖለቲካ አለ። ይሄ legacy ያቸው ነው። ከዛ ያለፈ ግን በቀን ከቀን ስምሪት ያለውን ነገር ሁሉ እነሱ ናቸው ለማለት ይቸግራል። ምክንያቱም ለመሰለ እነሱ አማራ ጠሉን ትርክት የፈበረኩት ቢሆንም በሂደትና በጊዜ እርዝመት በርካታ ሺህ ጀሌ አንጋቢዎችን ማፍራት ተችሏል። ገብቷል። So አሁን እነዛ ውጤቶች ናቸው አሁን በየአካባቢው ህዝቡንም ጥቃት እየሰነዘሩበት ያለው።
እስቲ አሁን እኛ ስለማየቱ በመገለጫ
ወደፊት ስለማየታችን ባለፈው ምርጫ ታስታውሳለህ? ምርጫ በኮሮና በሽታ መተላለፍ አለበት የለበትም ምርጫ ሲባል ሁሉም ጽንፈኛ አካል፣ በተጨማሪ እንደገና የተወሰነው አካል ምንድን ነው ያለው? ይሄ ማዕከላዊ መንግስት መፍረስ አለበት፣ mandate የለውም፣ የሽግግር መንግስት መፈጠር አለበት የሚል አቋም ነበር የተወሰደው። በዚህ ጎራ እንግዲህ በበጎ ምልከታም የተሳተፉ ይኖራሉ። ህወሓትን ጨምሮ ደግሞ የህወሓት bloc አለ። አላማው ግልጽ ነበር። የአብን አቋም ምን ነበር? ይሄ አሁን ባለንበት ፖለቲካ ውስጥ የህዝባችን ዘላቂ ጥቅም፣ የሀገራችን አንድነትና ሉዓላዊነት ሊጠበቅ የሚችለው ማዕከላዊ መንግስቱን integrity በጠበቀ መልኩ የሽግግር ጊዜ ተፈቅዶ ሁላችንንም አሳታፊ ያደረገ ብሔራዊ ውይይትና ድርድር ተደርጎ ፍትሐዊ አማካይ ላይ መድረስ መቻል ነው የሚል ውሳኔ ማስተላለፉን አትረሳውም። ያ ማለት ምን ማለት ነው? በጥሬ ስልጣን ግብግብ፣ በጊዜያዊ ፍላጎትና ቀድሞ በደረሰው ችግር ብሶት ምክንያት ከመታጠር ይልቅ forward looking።
ስለዚህ ገዢው ፓርቲ ያሻግረን ብላችሁ ፈቅዳችኋል ማለት ነው።
ምሳሌ በቂ ነው። አልፈቀድንም።
ምን ማለት ነው ታዲያ?
ገዢው ፓርቲ አይደለም፣ የፓርላማ እንትን ነው ያልነው እኛ።
ያሻግረን
ፓርላማ ኮሚሽን ሁሉ እንዲቋቋም እኮ suggest አድርገናል።
ዞሮ ዞሮ ከዚያኛው ጎራ በምን ይለያል?
እንዴት?
ከዚህኛው የሽግግር ካሉት አካላት።
የሽግግር ማለት ምን ማለት መሰለህ? ከዚህም ከዚህም ያለ ኃይል መጥቶ መሀል ላይ ተቀምጦ የሽግግር መንግስት፣ ጊዜያዊ መንግስት ያቋቁምም ነው።
የእናንተስ ምንድን ማለት ነው? ይኸው መንግስት
ያ መንግስት ደግሞ ምን አይነት መንግስት ይሆናል መሰለ? 1983 ተመስርቶ የነበረው አይነት
ገባኝ። እናንተ ግን ይሄኛው በዚህኛው መንግስት ማዕቀፍ ስር ነው ጥያቄያችሁን
አዎ፣ ጊዜያዊ ነው ይሄ።
ዞሮ ዞሮ በአእምሮ በሞራል ተሸንፋችኋል። እሱን ያሻግረን ብላችሁ ፈቅዳችሁ የሰጣችሁት ይበልጠናል እያላችሁት እኮ ነው።
ያሻግረን No፣ ያሻግረን የሚባል ቃል የለውም። አንደኛ ነገር፣ ሁለተኛ በመንግስት ላይ እኮ ከፍተኛ የሰላ ትችት እኮ አለን። በዛው እኮ በነበረው ጊዜ እኮ ለውጥ እንቅስቃሴ ከነበረበት ጊዜ አንስቶ ይህ ወረርሽኝ አካባቢ ላይ ጭቅጭቅ እስከተነሳበት ጊዜም ድረስ እኮ መንግስት በርካታ ስህተቶችን ፈጽሟል እኮ። የሰብአዊ መብትን መጠበቅ እኮ አልቻለም። የዜጎችን ነጻነት ማስከበር እኮ አልቻለም። ይሄ እኮ ትችታችን ላይ ሁሉ አለ። በቀጣይም ደግሞ ስራ መስራት ያለበት መሆኑንም እኮ አስቀምጠናል። ጉዳዩ ምንድን ነው? አሁን የመንግስታዊ ስርዓትን ለጊዜያዊ ለውጥ ማድረግ ሳይሆን አስፈላጊነት ያለው አጠቃላይ ወደ ብሔራዊ መግባባት ምዕራፍ መግባት አለብን። ሽግግር መንግስት ደግሞ ለዚህ አስቻይ አይሆንም ነው፣ ይጠረንፍና የተበላሸ መንግስት ስርዓት ያመጣብናል።
እኔ አሁን ለነገሩ ወደፊት ማየትን
ወደፊት ማየት የሚለው እኛ ጋር የሚያወላዳ
ወደፊት ማየትን ወደፊት የማየትን concept ያነሳውበት አንዱ ምክንያት በነገራችን ላይ አሁን በተለይ ባለፉት 3 ዓመታት ብዙ ነገሮች ሳናውቃቸው ዝም የተባሉና ግን በጣም ችግር እየፈላ መሆኑን የሚያመላክቱ ነገሮች አሉ። ልክ እንደ ማንኛውም ሕዝብ እናንተን በተለይ የሚደግፉ የአማራ ክልል ወጣቶች የስራ አጡ ቁጥር በጣም በከፍተኛ ሁኔታ እየጨመረ ነው። በየሌሎች ክልሎች ላይ የሚገኙ የአማራ ወጣቶች በተመሳሳይ ስራ ከማጣታቸውም በላይ በሀሳብ የሚቆዝሙበት ሁኔታ ነው ያለው። ስለዚህ እንደዚህ ልክ አሁን ምርጫ እንደመሆኑ መጠን ህብረተሰቡን ሊለውጡ የሚችሉ ነገሮች በሳይንስና ቴክኖሎጂ፣ በኢኮኖሚ ዘርፍ፣ በማህበራዊ ዘርፍ እንዲህ ያሉ ራዕዮችን ይዛችሁ ስትንቀሳቀሱ በየመፈክሮቻችሁ እንኳን ይህን ስታሰሙ አንሰማም። ለምንድን ነው ነው? መፈክሮቻችሁ ያለፉ ነገሮችን የሚያስታውሱ፣ ልክ አይደሉም እያልኩ አይደለም። ያለፉ ነገሮች ልክ አይደሉም እያልኩ አይደለም። ነገር ግን እነሱን በማስታወስ ብቻ የሚፈጠር ነገር አለ ወይ? ለዚህ እኮ ነው ቀደም ሲል የአማራ ህዝብ ብቸኛ ወኪል ለመምሰል የምታደርጉት ጥረት ምናልባት ከመንገዳችሁ እያስወጣችሁ እንዳይሆን ነው።
ነገር በጣም ጥሩ ጥሩ ሀሳብ ነው ያነሳው። አንደኛ ነገር የባለፈ ነገር አይደለም አሁን እያወራን ያለ ነው ብያለሁ። እሱ ይሰመርበት። ደግሞ የባለፈው ማስጣል የሚፈልጉት ሰዎች አሁን ላለው ሜዳ ዝም ብለን ብቻችንን ተዋናይ እንሁን፣ ህዝቡን አውላላ ሜዳ ላይ እንደፈለግን አድርገው ከሚል ስሜት የተነሳ ነው። ሁለተኛው ነገር እኛ ስለ ኢትዮጵያም ቢሆን perspective አለን፣ ፖሊሲ አለን፣ ፕሮግራም አለን፣ ማኒፌስቶ አለን። Already printing house የገባ ማለት ነው። Validation አሁን ነገና ከነገ ወዲያ የሚሰራ ማለት ነው። National Democratic Institute የሚባል ታውቃለህ? የአሜሪካ ተቋም፣ እሱ ስፖንሰር አድርጎት validate የሚደረግ ፖሊሲ ማለት ነው። NDI፣ National Democratic Institute።
ምንድነው እሱ? የሀገር ውስጥ መንግስት ያልሆነ
መንግስት ፈቅዶለት የሚሰራ ድርጅት ነው። የብልጽግና ፓርቲንም support ያደርጋል ሁሉንም ኢትዮጵያ ውስጥ ማለት ነው። እኛ ግን excel አድርገን በዚህ በፕሮግራም nomination ም ስፖንሰር የተደረግን ድርጅት ነን። Anyway, point ኡ ምን መሰለ፣ አሁን context ኡን ማሳት የለብንም የኢትዮጵያን ሕዝብ። አሁን ያለው የኢትዮጵያ ፖለቲካ መጀመሪያ landscape ኡን የማስተካከል ትግል fundamental ትግል መሆኑ መታመን አለበት። አሁን የኛና የነሱ የጥላቻ dichotomized የሆነ ፖለቲካ የሰፈነበት ምህዳር ውስጥ ነው ያለነው። አሁን
እነማን ናቸው እነሱ? ይሄ እኮ ነው አሁንም የኛና የነሱ የሚለውን ነገር ትንሽ እንትን ይላል።
የኢትዮጵያን ህገ መንግስት ይኸው paragraph 4 መቅድሙ ላይ ምንድን ነው የሚለው? በህዝቦች መካከል፣ በብሔረሰቦች መካከል የተዛባውን ግንኙነት ለማስተካከል ነው የሚለው። ይህንን paragraph ወስጄ ሀተታ ዘምክንያቱ ላይ ልወስድ እችላለሁ። የኢትዮጵያ ጉባኤ በሚዘጋጅበት ጊዜ የነበረው ላይ የአማራን ህዝብ በቀጥታ ሲዘልፉ የነበሩ ተወካዮች ያወሩት የነበረ ነው። ያ ሰነድ ለምን public እንደማይሆንም እኛ መረጃው ስላለን ማለት ነው።
ለምን አታረጉትም? መረጃውን ለምን አትሰጡ? ምንድን ነው መረጃው?
እንሰጣለን።
ምንድን ነው? በሱንም እግረ መንገድ ይንገረኝ።
በቃ የአማራ እንትን የአማራ ህዝብ ኢትዮጵያን ሲበድል ነበር፣ የራሱን ቋንቋና ባህል ሲጭን ነበር። ከዚህ በኋላ ተመልሶ ወደ ስልጣን ወደ ምዕራፍ መምጣት የለበትም ምናምን የሚሉ በርካታ እንትኖች ናቸው። ዝርዝሩ ትልቅ ሰነድ ስለሆነ የጉባኤው ውጤት ነው። መንግስት ይፋ ያላደረገበትን ሁኔታ አልጠቁም ብዬ ነው። Point ኡ ግን ምንድን ነው? የፖሊሲና የፕሮግራም ሩጫ ጉዳይ አይደለም። አሁን የኢትዮጵያ ፖለቲካ እሱ መታመን አለበት። ይሄን downplay ለማድረግ አይደለም። Relevance ኡን important ነው። ህይወት ይቀጥላል። ድርድሩም ውይይቱም ተካሂዶ መሻሻሎች እስኪመጡ ድረስ እኮ ብዙ ነገሮች መንገድ ላይ መሄድ አለባቸው። ለዛም ይሄው አማራጮቻችንን አስቀምጠናል። ግን ለህዝቡ ግን አሁን መጀመሪያ አስቻይ ያልሆኑትን ነገሮች መለየት። ለምንድን ነው የምንገዳደለው? After all ለምንድን ነው ይሄ ሀገር አንዱ አንዱን እንደ ጠላት የሚያይበት ምክንያት ምንድን ነው? ያልነበረ ወይም ደግሞ በተወሰነ ደረጃ ችግርም ከነበረ መቀረፍና ወደፊት መጓዝ ሲገባን ለምንድን ነው ባለንበት ተቸንክረን የቀረነው? መቸንከር ብቻም አይደለም፣ ወደ ኋልዮሽ ጉዟችንም ደግሞ በሰፊው ቀጥሎ ያለበት ሁኔታ ነው ያለ። ለምንድን ነው የሆነው? Elite bargaining ያስፈልገዋል ማለት ነው። ይሄ ጉዳይ መነጋገር መቻል፣ መድረክ መከፈት አለበት። መድረክ ደግሞ serious መድረክ ነው መከፈት ካለበት መከፈት ያለበት፣ invite ተደርጎ አሁን በዛ ሰዓት ፓኬጁን ሁሉም ይዞ ይመጣል። ሀገረ መንግስቱ ምን መምሰል አለበት? Rule draft መደረግ አለበት። Principle ኦች ግን ቋሚ principle ኦች መነደፍ ይኖርባቸዋል። አንድ ሀገር መጀመሪያ የሀገር አንድነትና ሉዓላዊነት፣ የህዝብን አንድነት በመርህ ደረጃ መቀበል ግዴታ ነው የመድረክ አባል ለመሆን ከመነሻው ማለት ነው። በሀገር ማዕቀፍ የሚሰራ ጉዳይ እንደመሆኑ መጠን ሀገር ክደህ የዚህ መድረክ አባል ልትሆን አትችልም። So fundamental፣ ምክንያቱም ባልተመቸ ጊዜ መድረክ እየረገጥክ ልትወጣ ነው ማለት ነው። እንደዛ አይሰራም። መድረኩ carve ከተደረገ በኋላ ለሁሉም የሚሰራ ፍትሃዊ አማካይ ማግኘት ይቻላል። ሌላም ሀገር የተሞከረ ጉዳይ ነው። የሚያቅቱ ጉዳዮች ካሉ፣ የ expert ጉዳዮች፣ scientific ጉዳዮች ካሉ ገለልተኛ ባለሙያዎች እየመጡ፣ የታሪክም ጉዳይ ካለ መነታረኪያ መሆን የለበትም። ባለሙያዎች አሉ። Actually ያለፈ ነገር በቀጥታ ያሁኑን ነገር ሁሉንም ነገር define ማድረግ አለበትም ሊባል አይገባም። ግን ለእውቀት ያክል ደግሞ የታሪክ ባለሙያዎች ባለቤቶች አሉ። Historiography አለ፣ የአጻጻፍ ስልት አለው እኮ። ቀጥታ ታሪክን የፖለቲካ ማደራጃ ማድረግ ነው ለዚህ ሀገር የጎዳው። Counter narrative ን ማምጣት ያስፈለገ ለዚህ ነው። ምክንያቱም ችግር አመጣ ነው። አስፈላጊ አልነበረም።
ሲገዛ ነበር ያለ መመለስ ነው ምናምን ማለት ዝም ብለህ እዚህ ጋር ምንድነው ድርሻ የአማራ በሰው ልጅ ታሪክ ውስጥ የመጀመሪያ ከሆኑት ስርዓተ መንግስታት አንዱን ያቆመ የካበተ የአስተዳደር ጥበብ ባለቤት የሆነ ህዝብ ምን ማለት ነው? የካበተ የአስተዳደር ጥበብ ባለቤት የሆነ ህዝብ ብለህ እዚህ ጋር ስታስቀምጠው በዚያኛው በኩል ያለው narration ልክ አይሆንም?
ልክ አይሆንም።
እንዴት?
ይሄ እኮ exclusive እኮ አይደለም። ይሄ ሌላውን የሚገፋ አይደለም። ይሄ history የራስን ታሪክ ነው No።
እያልክ ስለዚህ ያን የካበተ ልምድ ያለው አሁንም ወደዚህ እንመልሰው አይሆንም እንዴ?
ልምጣልህ። እንደ ህዝብ እኮ አማራው ህዝብ ሲኖር በድርም በቤተ ክርስቲያንም በመስጅድም በተለያዩ ማህበራዊ ጉዳዮች እኮ ሰፊ modality ን ቀርጾ ሲተዳደር ሲያስተዳድር የነበረ ህዝብ ነው። ይሄ ምን ችግር አለው? የኦሮሞ ህዝብ በገዳ ስርዓት ረጅም ዘመናትን ሲተዳደር ሲያስተዳድር የነበረ ህዝብ ነው። የትግራይም ህዝብ same።
ይሄ ህዝብ በዚህ መልኩ የኖረ ነው። This is historical እንትን ነው።
ለምን አንዱን አትለዩትም? ለምሳሌ ብሔርተኛ ድርጅት ተሆኖ አሁን የእናንተ ነው እኛን ግራ የገባን አንዱ ላይ ባለመቆም።
በጣም አሪፍ። እንደውም እንኳን ግራ ገባችሁ።
አዎ፣ ለምንድን ነው መሰለህ ይሄን የምል፣ ለምሳሌ ብዙዎቹ ብሔርተኛ ድርጅቶች፣ አሁን የኦሮሞ ውስጥ የሚንቀሳቀሱ ብሔርተኛ ድርጅቶች ከኦሮሞ ግዛት ወይም ደግሞ የኦሮሞ ክልል የሚባለው ወይም የእኛ ደጋፊዎች ናቸው እንወክላችኋለን ከሚሉት ህዝብ ባሻገር ሄደው ሲንቀሳቀሱ አይታይም። በእናንተ በኩል ደግሞ ለአማራ ወይም ደግሞ የአማራ ብሔራዊ የሚለውን ስም ሰጥታችሁ በንቅናቄው አግባብ ይሁን ግን ደግሞ የምትሻገሩት ነገር አለ። አንዳንዴ ብዙ ህዝብ፣ የአማራ ህዝብ ሁሉም ቦታ ይኖራል የሚል ምክንያት ሊኖር ይችላል። ግን በስፋት minority በሆነበትም ቦታ ላይ ራሱ ሰፊ እንቅስቃሴ ለማድረግ የሆነ ነገር ገባ ወጣ ብቻ አለ እና በራሱ አታካሮ ላይ የተመሰረተ አይነት፣ ምናልባት ቀደም ሲል አቶ በረከት ብለውት ነበረ ካልኩ ጋር የዚች ሀገር መቃወስ መነሻ ምንጩ ከዚህ ክልል ነው ሲሉ እናንተን የሆኑ
መጀመሪያ እንደው ይሄን ቃል ከመጣሁ አይቀር አቶ በረከት የሚባሉ ሰውዬ
በዚያውም መልእክት አስተላልፍ። እሳቸው ናቸው፣ የእሳቸው ድርጅት ነው የሚል መዓት እዚህ የከተማ ሰው አለ።
መጣሁልህ።
ንገር ታዲያ።
በረከት ስምኦን የኢትዮጵያ የፖለቲካ መስመር የማደራጃ መርሁ የብሔር ፌዴራሊዝም ሲሆን በ1983 የሽግግር መንግስቱን ጨምሮ የሽግግር የህገ መንግስቱ ስርዓት እና የፌዴራል ስርዓቱ ሲዋቀር በአማራ ህዝብ ላይ ራሱን የማይወክሉ ነገር ግን ሹምባሽ የሆኑ፣ ለሌላ የፖለቲካ አደረጃጀት አሳልፈው ጥቅሙንና ማንነቱን ልጆቹን ያስረከቡ ስብስቦች በአማራ ህዝብ ላይ ተጭነው ነበር። ይሄ colonial administration በምንለው ደረጃ ነው ከወሰድከው ማለት ነው። የዛ ዋና ተዋናይ አቶ
የእሳቸው ካልሆነ እሳቸውን
ይሄ ሰውዬ በዛ ሰዓት ሁሉ የአማራ ክልል መንግስት ከፍተኛ ባለስልጣን፣ የፌዴራሉ መንግስት ውስጥ ከፍተኛ ባለስልጣን፣ የብአዴን መስራችና የብአዴን አደራጅ፣ ከዛም ብአዴን መንግስት ነበር፣ የአማራ ክልል መንግስት በፌዴራሉም አንድ stakeholder ነበር። ስለዚህ በውጤት ደረጃ መጨረሻ አማራ ክልል ላይ ችግር ከመጣ በዚህ process ምክንያት ተጠያቂ ራሳቸው ናቸው። ይህም ፖለቲካ በዋናነት በሉዓላዊነት manage ሲያደርጉት የነበረው ህዝቡ ሳይሆን እሳቸው ነበሩ። So ማንንም blame ሊያደርጉ አይችሉም። After effect ኡን okay። በኋላ ወጣቱ እንዲኩ ነው እሳቸው በፈጠሩት ምክንያት
እሳቸው ናቸው ብአዴን።
ያው ዋናው ተዋናይ እሳቸው ናቸው የነበሩበት ለማለት ነው። ከዛ ውስጥ ማንም መናገር ስለማይችል ማለት ነው።
በነገራችን ላይ ሊቀመንበር አልነበሩም።
No, mastermind ኡ እሳቸው ናቸው። እሱ በተለያየ አግባብ የተገለጸ ነው። አንተም ስማቸውን ማንሳት ያስፈለገ፣ ሌላውን ማንሳት ያስፈለገው comparative relevance ኣቸው ከባድ ስለሆነ ነው። Relative ቦታቸው የብአዴን mastermind መሆናቸው ስለሚታወቅ ነው። ሌላ ምክንያት እኮ የለውም። እና አቶ በረከት አብንን ሊፈጥሩት አይችሉም። ምክንያቱም እንደዛ ካደረጉ በጣም የሚገርም የሚገርም አይነት ነገር ነው። በረከት ስምኦንን የአማራ ሕዝብ ጠላት ነው፣ አሁንም ሌላ ችግር ሊፈጥር ነው፣ ከህወሓት ጋር አብሮ እየሰራ ነው፣ ብዙ ችግር ሊያመጣብን ነው በሚል በዋናነት አማራ ክልል ላይ መቀመጫ አጥቶ የነበሩት በወጣቱ ነው። እንግዲህ አሁን እሳቸው በሚፈርጁት ምክንያት ችግሩ ራሳቸው ላይ በግለሰብ ደረጃ ሲመጣ ነው ፖለቲካ ሊያደርጉት ጉዳይ።